ሰላም ውድ የቻናል ቤተሰቦች፣ እንዴት ናችሁ? እኔ በጣም ደህና ነኝ። ዛሬ የማሳያችሁ ነገር ምንድነው? Microsoft Word for Beginners የሚል ቪዲዮ በደንብ አሳያችኋለሁ ማለት ነው። ያ ማለት ምንድነው? Microsoft Word ከከፈትን በኋላ መጀመሪያ ማወቅ ያለብን component ኦች አሉ። እነዛ component ኦች ምን ምን ናቸው የሚለውን ነገር በደንብ እናያለን ማለት ነው። መጀመሪያ ላይ እንከፍታለን እንግዲህ ፕሮግራማችንን። Word 2007 አለልኝ እዚህ ጋር። ይሄን ከከፈትን በኋላ የምናገኛቸው ነገሮች አሉ ማለት ነው። ስለዚህ እነዛ component ኦች ምን ምን ናቸው የሚለውን ነገር ነው የምናይ ማለት ነው። ስለዚህ መጀመሪያ ላይ የምናገኘው ነገር እዚህ ጋር office button እያልን የምንጠራት አለች። እቺ office button ናት። ዋና advantage ዋ ምንድነው? እሷን click በምናደርግበት ሰዓት የምናገኛቸው ኦፕሽኖች አሉ። እነሱ new፣ open፣ save፣ save as፣ print፣ prepare፣ send፣ publish፣ close የሚሉ ነገሮች አሉ። እነዚህ ነገሮች እንግዲህ አዲስ document ለመክፈት፣ እንደገና save ያደረግነውን ነገር ደግሞ እንደገና ለመክፈት፣ save ለማድረግ፣ የምንፈልገው ቦታ ላይ ወስደን save ለማድረግ፣ print ለማድረግ፣ ወደ ተለያየ encrypt ለማድረግ፣ password ለማሰር ሊሆን ይችላል። የተለያዩ ነገሮችን ለማድረግ እንግዲህ office button ነክተን ነው እነዚህ ነገሮች የምናገኝ ማለት ነው። ሌላ ወደ ይሄ እንግዲህ Word 2007 ነው ብያችኋለሁ። ወደ Word 2010 እና 2013 ስትሄዱ እቺ በምን ትተካለች? ፋይል በምን ትተካለች ማለት ነው። ሌላው እዚህ ጋር የምታገኟት save ምትል command አለች፣ undo ምትል command አለች፣ repeat ምትል command አለች። እነዚህ ነገሮች በአጠቃላይ ከ quick access toolbar በመባል ይታወቃሉ ማለት ነው። ሌላው እዚህ ጋር የምታዩት document one Microsoft Word የምትላለች። እሷ ማለት ነው document one Microsoft Word የምትለዋ title bar ትባላለች። እሷ ምንድነው ጥቅሟ? ልክ save ያደረግንበት file name እዚህ ጋር document one የሚለው ይቀየርና Microsoft Word የሚለው እንዳለ ይቀመጣል። ያ ማለት document ኣችን Word እንደሆነ እየነገረን ነው። ስለዚህ እዚህ ጋር save ያደረግነውን file name display የምታደርግልን title bar እያለ የምንጠራት ማለት ነው። ወደዚህ ስትመጡ ደግሞ እቺ minimize button ትባላለች። እቺኛዋ restore down ወይም ደግሞ maximize button እያልን እንጠራታለን። ሌላው እቺ ደግሞ close button እያልን የምንጠራቸው ናቸው ማለት ነው። ሌላው ወደዚህ ወረድ በምትሉበት ሰዓት home፣ insert፣ page layout፣ reference፣ mailing፣ review የሚሉ ነገሮች አሉ። እነሱ ደግሞ main menus ወይም ደግሞ tabs እያልን የምንጠራቸው ናቸው ማለት ነው። ሌላ እዚህ ጋር በስተዚህ በኩል ስትሄዱ እዚህ ጋር ምን አለ? Scroll bar እያለ የምንጠራው አለ ማለት ነው። ይሄ እንደፈለግን የምናንቀሳቅሰው ነው ማለት ነው። ያ document ኣችን ወደ ተለያየ page ለመሄድ left click ተጭነን ይዘን ወደ ታች ወደ ላይ ብንል ይሄ ማለት scroll የምናደርግበት ነው ማለት ነው። ሌላ እዚህ ጋር የምታዩት ነገር ምን ይባላል? Ruler ብለን የምንጠራው ነው ማለት ነው። ያ ማለት ምንድነው? Normally document cursor ኣችንን ወደ ጎን መውሰድ ከፈለግን፣ የሆነ ቦታ ላይ ማድረግ ከፈለግን ruler ኣችንን ይዘን ወደዚህና ወደዚህ ማንቀሳቀስ እንችላለን ማለት ነው። ስለዚህ ይህ horizontal ruler ይባላል። እቺ ደግሞ ምንድነው? Vertical ruler ብለን የምንጠራት ናት ማለት ነው። ሌላ እዚህ ጋር የምታዩት ነገር የቀራችሁ ምንድነው? እዚህ page 1 of 1፣ Word 0፣ English United States የሚል ነገር አለ። እነዚህ ሶስት ነገሮች በአጠቃላይ ምን ይባላሉ? Status bar ብለን እንጠራቸዋለን። ያ ማለት ነው ልክ page ኣችን document ኣችን ምን status ላይ ነው ያለው፣ ያ ማለት ምን ያህል word ተጽፏል፣ ምን ያህል page አለው፣ በምን language ነው የተጻፈ የሚለውን ነገር የሚያሳየን ነው ማለት ነው። ሌላ እዚህ ጋር ደግሞ የምታዩት ምን አለ? View button እያልን የምንጠራቸው ናቸው። Print layout፣ full screen reading፣ web layout፣ outline እና draft እያልን የምንጠራቸው እነዚህ view tab ናቸው። View tab ደግሞ document ኣችን እይታው በምን መንገድ ይሁን የሚለውን ነገር specify የምናደርግበት ነው ማለት ነው። እዚህ ጋር የምታዩት ነገር ምንድነው? Zoom slider እያልን የምንጠራው ነው። Document working area ኣችንን የምናሰፋበት፣ working area ኣችንን የምናጠብበት፣ እንደፈለግን የምናደርግበት። እቺ plus sign ስነካ እየሰፋ ይሄዳል፣ minus sign ስነካ እየጠበበ ይሄዳል። ይህ ምን ይባላል? Zoom slider ወይም ደግሞ zoom tab ነው ማለት፣ zoom slider እያልን የምንጠራው ነው ማለት ነው። ስለዚህ እንደ አጠቃላይ እነዚህ ምንድነው ከከፈትን በኋላ document ኣችንን የምናገኛቸው ነገሮች ናቸው ማለት ነው። Therefore ከዚህ በኋላ ላይ የሚቀረን ነገር ምንድነው? ለምሳሌ office button ላይ ገብተን save እንዴት ማድረግ እንችላለን? Home ላይ የሚሰሩ ስራዎች እነዚህ ነገሮች ምንድን ናቸው? Insert ላይ የሚሰሩ ስራዎች ምንድን ናቸው? እንዳጠቃላይ page layout ላይ ምን ስራ ይሰራል የሚለውን ነገር በደንብ እናያለን next ቪዲዮ ላይ። ዛሬ ላይ ያሳያችሁ ምንድነው document ኡ ከተከፈተ በኋላ የምናገኛቸው component ኦች ምን ምን ናቸው የሚሉትን በደንብ አይተናል ብዬ አስባለሁ። እንግዲህ ከተመቻችሁ ቪዲዮ like፣ share፣ subscribe አድርጉ። Next ቪዲዮ ላይ እንግዲህ እያንዳንዱ ነገር የምናየው ይሆናል ማለት ነው። ለዛሬ የነበረን ይህ ነው። Bye።